በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ ወጣቶች በክርስቶስ ዘመዶቼ የሆናችሁ እንደምንቆያችሁ፣ ሁሉን የሚችል አምላክ ሁሉን የሚችል እግዚአብሔር በጤና በሕይወት ስለጠበቀን ስለጠበቃችሁ ስሙ የተመሰገነ ይሁን። የእናንተን ዘመን፣ የእናንተን ዕድሜ፣ የእናንተን ሕይወት እግዚአብሔር ይባርክ። ጥያቄዎች የጠየቃችሁኝ ነው። ጥያቄዎችን በደንብ ሰብሰብ አድርጌ እመልሳለሁ። Comment ኣችሁን በደንብ ነው የማየው። የምትችሉ ከሆነ እድሜያችሁን አንድ ላይ ብትጽፉልኝ comment ኣችሁ ላይ ደስ ይለኛል። የምትችሉ ከሆነ፣ ካልሆነም ችግር የለም። ዛሬ የምንካፈለው መልእክት ባለፈው ስለ እምነት፣ በእግዚአብሔር ላይ ስለ መተማመን፣ እሱን ነገር መለማመድ እንዳለባችሁ፣ መሬትን ስንረግጥ እንደምናምናት ትናዳለች ብለን እንደማናስብ፣ የምንኖርበት ቤት ላያችን ላይ ይፈርሳል ብለን ፈርተን እንደማንኖር ሁሉ እግዚአብሔርም ክንዱ እጁ ይወድቃል ትቶኝ ይሄዳል ወይም ከኔ ጋር አይደለም ብለን ከማመን ይልቅ እግዚአብሔር ከኔ ጋር ነው ብለን ልክ መሬትን ያመናትን ያክል ማመን ብንችል እሱ እምነት ትልቅ እንደሆነ፣ እናትህን የምታምናት ወይም አባትሽን የምታምኚውን ያክል እግዚአብሔር ላይ ያለሽ እምነት ቢጨምር በጣም ትልቅ ነገር ነው። አንድ ጊዜ ልጆቼን ይዤ ወደ አንድ ሞል ሄድኩኝና ልጆቹ የሚጫወቱበት ሞሉ መግቢያ ላይ የልጆች መጫወቻ ተዘጋጅቷል እና እናንተ ተጫውታችሁ ኑ፣ እኔና ባለቤቴ አብረን ነበርን። እኛ ገብተን ገዝተን እንመጣለን ስንላቸው ልጆቻችን አይሆንም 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 ብለው ተቃወሙ። ለምን ትረሱናላችሁ? ረስታችሁን ትሄዳላችሁ አሉ። አይ ልጅ አይረሳም፣ እናት አባት ልጅን አይረሳም ስንላቸው በፍጹም አላመኑም። ተከትለውን መጡ። እነዚህ ልጆች ተከትለው የመጡት እኛ ልጆቻችንን ረስተን ወደ ቤት የምንመለስ አድርገው ስለቆጠሩን ነው። አሁን እግዚአብሔርና እኛ ያለን ግንኙነት ልክ እንደዚህ ነው። እግዚአብሔር የሚረሳን የሚተወን ያን ያህል ስሜት የሌለው ሩቅ የተቀመጠ አምላክ፣ ከዛ ይልቅ እናት አባት የሚቀርብ የሚመስለን እንደዚህ ሆነን ያደግነው። ለምን? እኛ የምናምነው የምናየውን ስለሆነ ነው። እምነት ደግሞ የማናየውን ማመን ነው። ተስፋ የምናደርገው የማናየው በሰማይ ትልቅ አምላክ አለ። ከሰማይ ውጭ ደግሞ እኛም አጠገባችን የሚኖር የሚጠብቀን የሚሳሳልን የሚረዳን አምላክ አለ ብሎ የማመን ልምምድ ነው እምነት የሚባለው። እና እግዚአብሔርን ትቶን እንደሚሄድ ወይም ግድ እንደሌለው ያን ያህል በጣም ቤተክርስቲያኑ ስለሚመላለሱ ገዳም ለሚኖሩ ጠለቅ ያለ ነገር ውስጥ ለገቡ ሰዎች ብቻ ፍላጎት ያለው አምላክ አድርገን ስናስብ ነው ያደግነው። እና ይሄን አስተሳሰባችንን ነው እንግዲህ በትምህርት ማረም የሚገባን። እግዚአብሔር የሁላችን አባት ነው፣ ለሁላችን እኩል ነው። እንኳን ያመንበትን ቀርቶ ለእኛ ደሙ የፈሰሰ እንደሆነ ያመንበትን ቀርቶ ይሄንን እንኳን የማያምኑ ሰዎች አይራቡም፣ አይጠሙም። ፀሐይ ይወጣላቸዋል፣ ዝናብ ይዘንብላቸዋል። የሕይወታቸው የስጋ ኑሯቸው ሁሉ ጸሎታቸውን እየሰማ ያሳካላቸዋል። እግዚአብሔር ፍትሐዊ ነው እና ይህንን አምላክ የማመን ልምምድ እንዲኖራችሁ፣ በእሱ ላይ የመደገፍ ልምምድ እንዲኖራችሁ። ይህ ማለት አለመስራት አለመጣር አይደለም። ስትሰሩ እያመናችሁ፣ ስታጠኑ እያመናችሁ እግዚአብሔር ይረዳኛል ማለት፣ ፈተና ክፍል ስትገቡ አጥንቻለሁ እግዚአብሔር ደግሞ ይረዳኛል ማለት፣ ትምህርት ለመማር የሚከብዳችሁ ከሆነ እግዚአብሔር አይምሮን ይከፍተዋል፣ ይገባኛል፣ እግዚአብሔር ያግዘኛል የማለት ልምምድ፣ የምትፈሯቸው ነገሮች እንዳይኖሩ፣ ለምሳሌ ሰው ቤተሰቦቻችሁ ቢታመምባቸው እግዚአብሔር ያድንልኛል፣ አምላኬ አባቴ እኔ ነው ያድንልኛል በማለት እግዚአብሔር እየረዳችሁ ሲመጣ በማየት ውስጣችሁ በእምነት እያደገ እያደገ የበለጠ እግዚአብሔርን የመውደድ ልምምድ ውስጥ እንድትገቡ ባለፈው አስቀምጠን ነበር። ከዛ ጋር የሚገናኝ ትምህርት ነው። እሱን የሚያጠናክር ትምህርት ነው። ዛሬ እግዚአብሔር ቃል የምንካፈለው ምንድን ነው የሚለው ጌታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ወይም የእግዚአብሔር መንግስት ወይም እምነት እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአትክልት ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ድረስ ታላላቅ ቅርንጫፍ ትሆናለች ይላል ማርቆስ ወንጌል 4 ቁጥር 30 ላይ። የሰናፍጭ ቅንጣት ማለት ምን ታከላለች መሰላችሁ? የብዕር ጫፍ የምንጽፍበት ብዕር ወይም የእስክሪብቶ ጫፍ ትንሿ ክቧ አለች፣ እሷን የምታክል ነች፣ ዘር ነች። እና እቺ ዘር ስትዘራ በጣም ትንሽ ናት፣ ግን ትበቅላለች። ስትበቅል ደግሞ ታድጋለች። ስታድግ መሬቱ ላይ ካሉ ከሳሩ ከቁጥቋጦ የበለጠ ትልቅ ትሆናለች። ከዛ እያደገች እያደገች ዛፍ ትሆናለች። ዛፍ ከሆነች በኋላ ብዙ አዕዋፍና የሰማይ ወፎች መኖሪያ መጠለያ ትሆናለች ይላል። እንግዲህ ይሄ ምንድነው? እምነት ነው። እግዚአብሔር ላይ ያለን እምነት ትንሽ ሊመስለን ይችላል። አሁን በእኛ ለምሳሌ ፈተና አለብኝ፣ ፈተና ደርሶብኛል፣ እግዚአብሔር ያግዘኛል፣ አጠናለሁ፣ ደግሞ ፈተና ውስጥ ስገባ እግዚአብሔር ይረዳኛል፣ ጥሩ ውጤት አመጣለሁ ብለህ ገባህ። ትንሽ ነገር ነው ይሄ። ከዛ እንደዛ ብለህ አምነህ ገባህ፣ እግዚአብሔር ረዳህ፣ አይምሮውን ከፈተ፣ በረታህ፣ ጥሩ ውጤት አመጣህ። ከዛ ተዘራህ ማለት ነው። አንተ የት ገባህ? ዩኒቨርሲቲ ገባህ ማለት ነው፣ ወይም ትልቅ ኮሌጅ ገባህ። ከዛ ትልቅ የምርምር ሰውነት ትወጣለህ፣ ወይም ትልቅ የፖለቲካ ሰውነት ትወጣለህ። ዛፍ ሆንክ። በአንተ ብዙ ሰዎች በአንተ ችግር ፈቺ ሆነህላቸው ይጠቀሙ ይጀምራሉ። ብዙ ቤተሰብ ይኖርሃል፣ ልጆች ትወልዳለህ፣ አዋፍ በአንተ ላይ ይጠለላሉ። ይሄ ማለት ነው በእምነት በትንንሽ እምነትን ትንሽ አድርገን እንዳናስበው ነው። ግድ አማኝ ለመባል የሆነ ተአምር የሚሰራ እንደ ፊልም actor የማይሞት የሆነ ተአምር የሚሰራ በአንድ ጊዜ ብቻ ሁሉን የሚያተረማምስ አይደለም የምትሆኑት። በዝግታ ነው የሚታደገው። እምነት ከትንሽ ነገር ነው የሚጀምረው። የእምነት የእድገት ባህሪው ከትንሽ ነገር መጀመሩ ነው። እግዚአብሔር ላይ ያለን እምነት ሁልጊዜም ቢሆን የሚጀምረው ከትንሽ ነው። አሁን ከሰማችሁበት ጊዜ ጀምሮ እምነትን ትለማመዳላችሁ ማለት ነው። ምክንያቱም የእግዚአብሔር ቃል ጻድቅ ሰው በእምነት ይኖራል ነው። ሁሌ በሂሳብ አትኖርም፣ በእምነት። ምክንያቱም ሁሉን ነገር ዓለም ላይ የምናደርገው እኮ በእምነት ነው። ዓለምን አምነን የምናደርገው በጣም ብዙ ነገር አለ። እስኪ ተመልከቱ። ሬስቶራንት ሄዳችሁ፣ በርገር ቤት ሄዳችሁ በርገር ሰጠቻችሁ። ያን በርገር ተመርዞ ይሁን አይመረዝ በምን ታውቃላችሁ? አንስታችሁ ትበላላችሁ በስማም ብላችሁ። ፔፕሲ ወይም ሚሪንዳ ወይም ደግሞ ሌላ የምትፈልጉትን መጠጥ ሰጠቻችሁ ከፍታ፣ ያ መጠጥ ቢመረዝና ቢገላችሁስ እንደዚህ ታስባላችሁ? አታስቡም። Company ውን ስለምታምኑት የታሸገውን ከፍታችሁ ትጠጣላችሁ። አራት እግር አራት ጎማ ያለው መኪና ውስጥ ገብታችሁ ከቤተሰቦቻችሁ ጋር ትሄዳላችሁ፣ ወይም ራሳችሁ ትነዳላችሁ። አምናችሁ ገባችሁ፣ መኪና ተሸክማችሁ ይመጣል። ይኸውላችሁ እኛ የምናምነው አንድ ሺህ አንድ ነገር አለ በዙሪያችን እርግጠኞች ሆነን የምናደርገው ግን ምንም ሳንሆን የምንውለው። ብዙ ጊዜ ግን እኛ ማናምነው እምነትም ያልተለማመድን እግዚአብሔርን ነው። ለምን? እግዚአብሔር ስለማይታይና ሰዎች ስለ እግዚአብሔር የነገሩን የሚያስፈራ ስዕል ነው። እግዚአብሔር ስነ ስርዓት አስከባሪ ብቻ፣ ፖሊስ ብቻ፣ እሳት አደጋ ብቻ አድርገን ስለምናስበው ነው። እግዚአብሔር የሚያስፈልገው የሆነ ችግር ሲመጣ ወይ እሳት ሲነሳ እንደሚጠራ እሳት አደጋ፣ ወይም ክፉ ነገር ሲመጣ እንደሚጠራ ፖሊስ፣ ወይም ደግሞ እንደ ቀጪ መሳሪያ ተደርጎ ስለተነገረን ነው። ከዚህ የተነሳ እግዚአብሔር ላይ የማመን ፍላጎታችን በጣም እየቀነሰ ይመጣል። ደግሞ ምድር ላይ በጣም ብዙ አክራሪ ሰዎችን ስናይ ነው የኖርነው። አክራሪ ጽንፈኛ ሰዎች፣ ሃይማኖታዊ ሰዎች መስለው ክፉ የሚሆኑ፣ መጥፎ ስራ የሚሰሩ የሚያስመስሉ ሰዎችንም ስለምናይ እምነት ማለት እሱ ይመስለናል። ግን አይደለም በፍጹም። እምነት ማለት የመኖር ጥበብ፣ የመንፈስ ኃይል፣ የወጣትነት energy ነው። እግዚአብሔር ላይ ስትታመኑ የበለጠ አቅማችሁ ይጨምራል፣ ተስፋችሁ ይለመልማል። ይኸውላችሁ ይሄ ዓለም ሁለት መንፈስ ነው የሚገዛው፣ የእግዚአብሔር መንፈስ እና የጥልቁ መንፈስ። የእግዚአብሔር መንፈስ ፍላጎት ሲኖራችሁ ያ መንፈስ ቅዱስ በመንፈሱ ያበረታችኋል፣ ኃይለኛ ያደርጋችኋል፣ ብርቱ ያደርጋችኋል፣ ጠቢብ ያደርጋችኋል። ያን መንፈስ ችላ ስትሉ ደግሞ የጥልቁ መንፈስ ደግሞ በዚያም በዚህም አድርጎ አይምሯችሁን ሽባ ያደርገዋል፣ ሴሰኛ ያደርጋችኋል፣ ተስፋ የሚቆርጥ ድብርታም ያደርጋችኋል። ስለዚህ የእግዚአብሔርን መንፈስ መፈለግ ለወጣትነታችሁም ሕይወት ነው የሚያስፈልገው። ስለዚህ በእምነት እግዚአብሔርን መፈለግ ያልተለማመድንበት ምክንያት ስለ እግዚአብሔር የነበረን የተሳሳተ image ነው። እሱ መስተካከል አለበት። እሱ መስተካከል አለበት። ጌታችን ኢየሱስ ክርስቶስ ወደ ዓለም ሲመጣ የእግዚአብሔር ልጅ ነው። ከሌሎች የእምነት አስተማሪዎች፣ ከጽንፈኛ አክራሪዎች፣ በጊዜው ፈሪሳውያን የሚባሉ አክራሪዎች ነበሩ። ውሸታሞች ናቸው። የእምነት ልብስ ነው የሚለብሱት፣ ውስጣቸው ግን ውሸታሞች የማያምኑ በእግዚአብሔር ላይ ነበሩ እና ሕዝቡ ያንን እያየን አይኖሩም። ጌታ ሲመጣ ደግሞ እንደነሱ አይለብስም። ቀለል ያለ ልብስ ነው የሚለብሰው። ሁሉን በደንብ ነው የሚረዳው። የሰዎችን ልብ ያውቃል፣ ያዳምጣቸዋል፣ ያቅፋቸዋል። በጣም ቆሻሻ የሚባሉ ሰዎች እንደዚህ መንገድ ላይ ቆመው በገንዘብ ሰውነታቸውን እንዲሸጡ የሚያድሩ ሴቶችን ሁሉ ሽቷቸውን ተቀብሎ ፈውሶ ላያቸው ላይ ያለውን በሽታ ደዌ መንፈሳቸውን ፈውሶ አብሯቸው ሲበላ ሲያዩ ግራ የገባቸው፣ እንዴት እንዲህ ያደርጋል፣ እንዴት ከኃጢአተኞች ጋር ይበላል ብለው ተነሳሱበት። ምክንያቱም መኮፈስ እንደነበረበት፣ ሰዎችን መናቅ እንደነበር፣ መጥላት እንደነበረበት ያስቡ ነበር። እግዚአብሔር ሲባል እንደዚህ አይነት አምላክ ይመስላቸው ነበር ለፈሪሳውያን። እግዚአብሔር ግን እውነቱን ሲገልጥ፣ ልጁን ሲገልጠው በልጁ ነው መልኩን ያሳየን እግዚአብሔር። እግዚአብሔር የኃጢአተኞች ወዳጅ፣ የደካሞች ወዳጅ፣ ምስኪኖችን የሚያዳምጥ፣ ያዘኑ ሰዎችን ጠጋ ብሎ ምን እንደሆኑ የሚጠይቃቸው፣ ልባቸውን የሚያበረታ፣ የሰውን የልብ እያወቀ የማያጋልጥ፣ በራሱ ጥበብ የሚያስተምር፣ ጊዜ ወስዶ የሚያስተምር ትዕግስተኛ መሆኑን ክርስቶስ አሳየን። ስለዚህ እሱ አምላክ ነው። አሁን እኛ እንድናምነው በዛ ትንሽ ብትሆን እምነታችን እንደ ሰናፍጭ ቅንጣት ብትሆንም በዛች መጀመር እንዳለብን፣ ያ ዛፍ እንደሚሆን እምነታችን አድጎ እኛንም ትልቅ እምነታችንም ትልቅ ማድረግ የሚችል እንደሆነ በማወቅ በእግዚአብሔር ላይ ያለንን መተማመን ማሳደግ አለብን። ለማጠቃለል እምነት እና ሃይማኖት የሚባሉ ሁለት ነገሮች አሉ። ሃይማኖት ማለት እግዚአብሔር አለ፣ ሰሞኑን እንደተማርነው ከሰማያት ወርዶ መጥቷል፣ ከድንግል ማርያም ከእናታችን ተወልዷል፣ ለእኛ ቤዛ መድኃኒት ሆኖ ተሰቅለዋል፣ ከሞት ተነስቶ ወደ ሰማይ አርጓል፣ ተመልሶ ይመጣል ይወስደናል። ይሄ እምነታችን ሃይማኖታችን ነው። በሃይማኖታችን ያገኘነውን አምላክ እግዚአብሔርን ኢየሱስ ክርስቶስን በግላችን ደግሞ የምናገኝበት መንገድ ደግሞ እምነት ይባላል። እኛና በግል እኛና እሱ የምንገናኝበት መንገድ እምነት ተብሎ ይጠራል። ያንን ልምምድ ማሳደግ አለብን። ሃይማኖት እግዚአብሔር አለ ነው። እምነት ግን እግዚአብሔር አለልኝ ማለት ነው። እሱን ልምምድ በመለማመድ ውስጣችሁን ማሳደግ አለባችሁ። እግዚአብሔር ይባርካችሁ ወጣቶች።